ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ በህልሜም በውኔም በሐሳቤ ታየሽኝ፣ ሀገሬ ናፈቅሽኝ። ሰማዩም ጠቆረ፣ ደመናው ተቆጣ፣ ወጨፎ ወጨፈ ውሽንፍሩም መጣ፣ ዝናቡም ዘነበ ደጁ ረሰረሰ። ትዝ አለኝ ሀገሬ ሆዴ ተላወሰ፣ ሆዴ ተላወሰ። የማድጋው ጥንስስ ጠላው ዶሮ ወጡ ሽታው ይናፍቃል ከአገር ቤት ሲወጡ። እንኳን ጮማው ቀርቶ ሙክቱ ፍሪዳ እንጎቻው አይገኝ የእናት ቤት ዘንጋዳው፣ የእናት ቤት ዘንጋዳ። እንደ ሐሳቤስ እንደ ልቤስ መች ሆነልኝ እኔ፣ እስክመለስ ድረስ እስከማይሽ ባይኔ ጓጉቻለሁ እኔ። ደህና ሁኚ ሰላም ሁኚ ደህና፣ ደህና ሁኚ ሰላም ሁኚ ደህና። ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ በህልሜም በውኔም በሐሳቤ ታየሽኝ፣ ሀገሬ ናፈቅሽኝ። ዝግባና ቀረሮ ዋርካና ገራሮ የዋልንበት ሜዳ ወንዙ ሸንተረሮ እልፍ ያሉት ጊዜ ሲሹት የት ይገኛል? የሰው ቤት የሰው ነው ሀገሬን ያሰኛል፣ ሀገሬን ያሰኛል። አስታዋሽ ጠያቂ አይዞ ባዮስ ማነው? ሰው ከሀገሩ ሲርቅ ቀኑም ጨለማ ነው። ያላየ ባየልኝ ምቾቱን ደሎቱን የሰው ሀገር ኑሮ ጭንቀቱን ጥበቱን፣ ጭንቀቱን ጥበቱን። እንደ ሐሳቤስ እንደ ልቤስ መች ሆነልኝ እኔ፣ ድረስ እስከማይሽ ባይኔ ጓጉቻለሁ እኔ። ደህና ሁኚ ሰላም ሁኚ ደህና ደህና ሁኚ ሰላም ሁኚ ጤና ደህና ሁኚ ሰላም ሁኚ ደህና ሰላም ሁኚ ደህና ሁኚ ጤና። አመሰግናለሁ።
መክብብ አራጌ እኛም በጣም እናመሰግናለን። በኤልኤም 6 ተወክሏል። ከዛይን ባንድ ጋር እንደተመለከታችሁት የቴዎድሮስ ታደሰን ስራ አቅርቧል። 8222 ደግሞ በያላችሁበት ሁሉ ሆናችሁ በቀጥታ ስርጭት እየተመለከታችሁ ድምጻችሁን የምትሰጡበት ነው። መልካም እድል እንዲሆን እመኛለሁኝ። ዳኞች አስተያየትና ነጥብ ይሰጡታል።
መክብብ ግሩም ነው። ቆንጆ performance ነው። ምርጫህም ቆንጆ ምርጫ ነው። ብዙ የምናነሳቸው ሀሳቦች ሊኖሩ ይችላሉ፣ ግን መጀመሪያ ግሩም እንደሆነ አስብ። ይሄ ዘፈን በእኔ አስተሳሰብ በጣም ጥሞና ይፈልጋል አይደል? በጣም በቃ የሆነ ዝም ተብሎ የሚደመጥ የምታብሰለስለው ምናምን አይነት ነገር ነው እና እሱን ስሜት ነው ያጣውብህ፣ እሱን ስሜት ነው ያጣውብህ። ጉልበት ላይም ጥያቄ አለኝ። በዚህ side ሆነ ብትሰማው I don't know፣ mic ህን እንዲህ እንዲህ የማድረግ በጣም መጥፎ ልምድ ነው ይሄ፣ ያለ ቦታው ማለት ነው። በጣም ሲጮህ ዜማ ወደ ላይ ሲወጣ ትንሽ ማራቅ ምናምን የምንለው ቴክኒክ አለ አይደል? ግን በጣም almost እንዲህ እንዲህ እያለክ ነው ተጀምሮ ያልቀው፣ ድምፅህ እንዲህ ሂድት ምጥት እያለ ነገር ነው ስንሰማ የነበረው እና እሱ በጣም መጥፎ ልምድ ነው። ከዛ ግን ተጨንቀህ የምትዘፍን ነው የሚመስለው፣ ግን ምን የሚያስጨንቅ ነገር የለም አይደል? እዚህ እንደ ዜማም እንዳንተ አረዳድም ከድምጽ ጋርም ያለመሄድ ችግር የለበትም። ለምን እንደምትጨነቅ አልገባኝም። ትንሽ entertain የማድረግ፣ ዘፈኑ የሚፈልገውን ስሜት መስጠት፣ ይሄ መድረክ ላይ ያለህ ልምድ ከሙዚቃ ባንዱ ጋር ያለህ ውህደት ምናምን በቃ ያስታውቃል፣ ምንም ችግር እንደሌለብህ። ግን መዝፈን ከ pitch ካለመውጣት ወይም pitch ን ከመጠበቅ ወይም rhythm ን ከመጠበቅ የዘለለ ነገር ነው። Specially እዚህ stage ላይ የምናወራው ስለ ውበት ስለሚባለው ነገር። ስለዚህ እሱ ነገር ላይ ነው አንድ በጣም ትልቅ እንድታስብ የምፈልገው። ሌላው ተፈጥሯዊ በሆነ አዘፋፈን ብቻ ብትዘፍን ጥሩ ነው። ኦ የምትለው ነገር አለ። እኔ አሁን መክብብ ስልና መክብብ ብልህ ይለያያል አይደል? እንዲህ አይነት አዘያዜም አለ። በተለይ ወደ ታች ሲወርድ እሱን ነገር ስማው እና ውበት ያጠፋል። እንደሱ አይነት አዘያዜም ዜማውን መረዳት፣ ከልክ በላይ የሆኑ ቅላጼዎችን መቀነስ አይነት ነገር ነው። ለዛሬ በዚህ performance የበለጠ ስንተዋወቅ የበለጠ እንድናወራ ሆኖ 9500።
እሺ መክብብ፣ ግሩም ነው። እኔ ካዘፋፈንህ እውነትም ዜማ እንደምትሰራ ማረጋገጥ ችያለሁ። ምክንያቱም ቴዎድሮስ ታደሰ ይህን ሙዚቃ ሳይጫወተው ዜማ ደራሲው ለአንተ ቢሰጥህ እንደዚህ ነበር የምትጫወተው ማለት ነው። ይሄ አንድ በጣም ግሩም ግሩም ነገር ነው። ምንድን ነው ግን ያንተ sound አንተ መጫወት ያለብህ አሁን ጋሽ ጥላሁንን ከጋሽ ማህሙድ ትለየዋለህ። ራሱ በፊደል እንኳን ኦ sound አለ፣ መተርታ ውስጥ የሚጫወት አለ፣ ወደዚህ አምጥቶ የሚጫወት አለ። አንተ ኦ እያልክ የምትጫወትበት ምክንያት በቃ ተፈጥሮህ ነው። ስለዚህ ኦ አካባቢ ያሉ sound ኦችን ሙዚቃ መርጠህ ስማ፣ እነሱን ብትጫወት የበለጠ ያምርብሃል። ይሄን ሙዚቃ ቴዎድሮስ ታደሰ የሚያጋጭበት ቦታ ላይ ሳይሆን አንተ ሌላ ቦታ እያጋጨህ ነው የተጫወትከው አንተ ውስጥ ለመክተትና በጣም ጎበዝ ልጅ ነህ። እኔ ይሄን ሳላደንቅ አላልፍም። ይሄ mic ላይ stable አለመሆን በጣም እሱ አስቸጋሪ ነው። ጆሮህ እዛ ጋ እያዳመጥክ እንዲህ ባረክ ቁጥር ደግሞ እኛ ድምፅህን ለመፈለግ እንታገላለን። እንደገና ደግሞ ታመጣዋለህ። እሱ ነገር በጣም አስቸጋሪ ነው እና አደራ ይሄ ኦ sound ማወራው መቼም በዜማ ለዜማ ደራሲ እና በጣም አሪፍ ነው። እኔ ተመችቶኛል። 9850።
መክብብ ሰላም ነህ? መጀመሪያ ነፃነትህን ወድጄዋለሁ። በጣም ቅልል ብለክ ነው የገባኸው።
አቆላምጠህ ነው ዳኛ ብሩክ ሁሉ በጣም ፍትት ብለሃል እና እሱ ቀላል ነገር አይደለም፣ ሁሉም ሰው ጋር ስለሌለ እሱ የሚደነቅ ነገር ነው። የድምፅ power በጣም ኃይለኛ ነው ድምፅህ፣ እሱም ግሩም ነገር ነው። Range በደንብ መድረስ የምችላቸውን ሰምቻለሁ። Vibrate የሚያደርግ ድምፅ ሰምቻለሁ። Vibrato እሱ ነገሮች በተገቢ ቦታ ቢሆኑ በጣም ቆንጆ ቅመሞች እንደሆኑ ሰምቻለሁ። እኔ በሌላኛው ደግሞ እንደው ባይሆኑ ብዬ ካሰብኳቸው መሀል ይሄ ዘፈን መመረጡ ላንተ ባይሆን ብዬ አስቤያለሁ። በጣም exactly ጥሞና ብሏል ቅድም ብሩክ። በጣም ጥሞና የሚፈልግ ዘፈን ነው። የተሰበረ ሰው ነው እዚህ ላይ የተሳለው። ከሰው አልፎ ዝግባ የሚናፍቅ ሰው ነው። እንዴት ብሎ ነው እንደዚህ በጀብድ የሚንጎራደደው? ይሄ ማለት character ኡ፣ የዘፈኑ character በቃ በጭራሽ በጣም ወደ ውስጥ ሊገባ የሚገባ ነው እና አንተ ደግሞ ሳይህ ምናልባት የሀገር ዘፈንም ከሆነ ትንሽ ወኔያዊ ነገር ብትሰራ በዚህ የድምጽ power ማለት ነው፣ እንደሱ አይነት ነገር ቢሆን ያንተ ከአንተ character አንዳንዴ ከድምጽህም ከሁኔታህም አይደለ የሚያምርብህ፣ እንደሱ አይነት ነገር ቢሆን በጣም ታስደምመን ነበረ ብዬ አስባለሁ። እንደ በጣም ልምድ እንዳለ ስለተረዳው rhythm ላይም ጥብቅ አለ ማለት ይሄ በደንብ flow የሚያደርገው ነገር ላይ ገጭገጭ ገጭገጭ የሚል ነገር ሰምቻለሁ። አንተም feel አድርገዋል አይደለ? ይታያል ደግሞ ይደመጣል። ምክንያቱም በጣም እናውቀውና የምንወደው ዘፈን ስለሆነ እንቅፋት ሲኖረው እናውቀዋለን። ለመሸወድ እንኳን አይቻልም ማለት ነው። እንደሱ አይነት ነገሮች ቅር ብለውኛል። ሌሎች ዘፈኖች ላይ ሌላኛውን ያንተን አሁን ያላወጣኸውን እንድታወጣ ተስፋ አረጋለሁ። 9500።